السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልይ ሰላማችሁ ብዝት ትርፍርፍ ይበልኝ በያላችሁበት ቦታ حبايبي። ዛሬም በአዲስ ቪዲዮ ከተፍ ብዬላችኋለሁ። የምትወዷትን ፈኪዬን ይዤላችሁ መጥቻለሁ። እንደዚሁም ደግሞ ሚፍታህ ቲዩብ ዛሬ ደስ በሚል ቪዲዮ መጥተዋል ማለት ነው። ተስፋ አለ ማለት ነው። ሁሉንም ሊያስታርቃቸው ነው። ለማንኛውም ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ሌላው ደግሞ የአህሙ ማነው የፈኪ ኤብሩ ምኗ ነው ብለው ብዙዎቻችሁ ግራ ገብቷችኋል ማለት ነው። እውነት እውነቱን ፍርጥርጥ እናደርገዋለን። ኤብሩ ቆንጆ ፈኪዬ በቃ በየቲክቶኩ የኔ ጀግና ምናምን እያለች የምታቅፈው ልጅ ምኗ ይመስላችኋል? እስቲ ለያችሁ comment አድርጉ ማለት ነው። ባሏ ነው፣ ወንድሟ ነው፣ የአጎቷ ነው፣ ባሏ ነው። በጣም ብዙ ሰው አወዛግቧል ማለት ነው። እውነቱ ወጥቷል ማለት ነው። ፍርጥ ፍርጥ እናደርገዋለን። እስከ መጨረሻው ድረስ አብራችን ቆዩ ማለት ነው ውዶችዬ። እና ዛሬ ማን ነው ሚፍታህ ጋር መጥታለች ፈኪዬ ማለት ነው። ይቅርታም ጠይቃለች። ትናንት ወዳ በተፈጠረው ነገር እንግዲህ አይታችኋል። የዩቱበሮችን ጉድ ዝርግፍ አድርጋ ነበር ያወጣችሁ ማለት ነው። ያው አይታችኋል እንዴት እንደሆነ prank እንዴት እንደሚሰራ ስጦታ ተገዝቶ ተመካክረው እንደሆነ ምናምን ቪዲዮ እንዴት እንደሚሰራ የብዙዎቹን ዘርግፈዋለች ማለት ነው። የኔ ዋህ የኔ ዋህ የኔ ፍቅር ስወዳት እኮ ለዚህ እኮ ነው ሰው የሚጠላት። ለምን ታውቃላችሁ? ፈኪን የሚጠሏት የፈኪ አድናቂዎች በዚህ አጋጣሚ ፈኪዬን የሚጠሏት ምክንያት እውነቱን ስለምትናገር ስለማትደባብቅ አስመሳይ ስላልሆነች ነው እንደዚህ የሚጠሏት ፈኪን። እውነቴን ነው እንጂ እንደ ማንኛውም ሰው አስመስላ ዝም ብላ ብትመጣ እያስመሰለች ብትመጣ እንደ ማንኛውም ሰው ብታለቃቀስ እንደ ማንኛውም ሰው ያዙ ይልቀቁኝ የምትል ቢሆን ሚስኪን ሚስኪን የምትጫወት ቢሆን እንደዚህ እንትን አትሏትም ማለት ነው። የምር እውነቴን ነው። አንዳንዴ ሰው ልንገራችኋ፣ አንዳንድ ሰው ወጥቶ social media ላይ በቃ የውስጡን ዝርግፍ አድርጎ ያለቅሳል ያለቅሳል። ለጊዜው ይታዘንለታል። በእርግጥ ለጊዜው ያዝኑለታል። ሰው አይዞሽ ትባላለች ምናምን፣ ግን በኋላ ይጎዳታል ማለት ነው። ዙረው ማለት ነው። ነገ አንድ ጥፋት ስታጠፋ ዙረው ነው የሚቀብሯት ማለት ነው። እና እኔ social media ላይ ወጥቶ ማልቀስን አልመርጥም ማለት ነው እንጂ ፈኪ እንደዚህ ስትሰደብ ምናምን እንጊዜ እኮ ከካሜራ በስተጀርባ ርር እያለች የምታለቅስ ልጅ ትሆናለች። ግን ካሜራ ላይ ግን አታለቅስም። ጠንካራ መስላ ስለምታዩት እውነቱን ስለምትናገር ትሰርቧታላችሁ። ለማንኛውም ይቅርታ ጠይቃለች። ዛሬ ሁሉንም ይቅርታ ጠይቃለች። ሌላው ደግሞ ይቅርታ መጠየቅ በነገራችን ላይ መሸነፍ ሳይሆን ትልቅነትን ነው፣ የእሷን ትልቅነት ነው የሚያሳየው ማለት ነው። እና ሌላው ሚፍታህ ሁሉንም የድሮ ፍቅራቸውን የድሮ ጓደኛቸውን ለመመለስ ደፋ ቀና እያለ ይገኛል። ሚፍታህ ወንድማችን በዚህ አጋጣሚ ሚፍታህዬ በጣም ጥሩ ሰው፣ በነገራችን ላይ ሙስሊም እውነት ነው ሚፍታህ ተናግሯል። እና የሙስሊም ተጣልቶ 3 ቀን ነው እስከ 3 ቀን ነው የሚፈቀደው። እዛ በኋላ መኮራረፍ የለም እና በእስልምና እንደዛ ነው። 3 ቀን ትኮራረፋላችሁ፣ እዛ በኋላ ትፈታላችሁ ማለት ነው ነገሩን እንጂ እስከ ቀጣይ ድረስ ያኔ ማዋል ማሳደሩ ሳምንት ምናምን አይፈቀድም ማለት ነው። እና ሚፍታ ወንድማችን አንተ ትልቅ ሰው የልጅ አዋቂ ሊያስታርቃቸው ነው። ሁሉንም ነገር በአዲስ ነገር ጠብቁ ማለት ነው። የምር ቢታረቁ ይቅር ቢባባሉ ሶፊም ጋር ሁሉም ጋር ይቅር ቢባባሉ እኔ ደስ ይለኛል። በነገራችን ላይ አንድ ቢሆኑ ታርቀው ስራቸውን ቢሰሩ እንደ በፊቱ ተሰባስበው ሲሰሩ፣ በነገራችን ላይ ሰው ጋር ተሰባስባችሁ ስትሰሩ ትልቅ ደረጃ ትደርሳላችሁ እና ሚፍታ ሊያስታርቃቸው ነው። ሌላው ደግሞ የፈኪዬ ቆንጅዬው ልጅ ማለት ነው። ፈኪ ብዙ ጊዜ ቲክቶክ ላይ ኤብሮ ጋር እየጨፈሩ ነሺዳም እያደረጉ ምናምን እንደዚህ ደግሞ እያቀፈችው ምናምን ትመጣለች እና ምኗ ይመስላችኋል ውዶችዬ ማለት ነው። ምኗ ይመስላችኋል? የፈኪዬ ምኗ ይመስላችኋል? በእርግጠኝነት ወንድሟ ነው እንደኔ የተጠራጠረ ማለት ነው። የፈኪ ወንድሟ ነው የሚመስለኝ ኤብሮ ማለት ነው። ለምን እንደው ታውቃላችሁ? በጣም መልካቸው ይመሳሰላል ከምላችሁ በላይ መልካቸው በጣም ተመሳሳይ ነው ማለት ነው። ይመሳሰላሉ መልካቸው እና በቃ ኢብሩ ወንድሟ ነው እንጂ ባሏም አይደለም። እርግጠኛ ነኝ እኔ ኒካ ያላሰረችው ወንድ ጋር እንደዚህ እየተጨባበጠች እንትን አትልም። ወይ ተጋብታ ነው የሚሆነው ወይ አግብታው ተጋብተው ይሆናል። ግልጽ ላለማድረግ ወይ ደግሞ ወንድሟ ነው። በጣም ነው መልካቸው የሚመሳሰለው ኤብሮ ጋር ማለት ነው። በጣም ካምላችሁ በላይ መልካቸው በጣም ነው የሚመሳሰለው ኤብሮ ጋር። እሱም ጠይም ነው ምናምን፣ ቀንድባቸው ምናምን አይታችሁት ከሆነ የምር ወንድሟ ነው የሚመስለው፣ ታላቅ ወንድሟ ነው የሚመስለው። እና ፈኪዬ በእርግጠኝነት እንደዚህ ጓደኛ normal ጓደኛዋ አይመስለኝም። እንደዛ እያቀፈችው እጁን እየያዘች ምናምን እየጨፈሩ ምናምን አይመስለኝም። ማንኛውም ሰው አይታችሁ ከሆነ mic ሲሰጧት ራሱ ተጠንቅቃ ነው ስታወራ ተጠንቅቃ ነው። እንደዚህ እንትን አትጨባበጥም ፈኪ ማለት ነው። ያው እንግዲህ እናንተ ወይ ደግሞ ልክ ውስጥ አስገብታችኋት ነው እንጂ እንደዚህ እንትን ያለችው እንደዚህ አይነት ባህሪ የለባትም። እና አቤት ግን ሰርባችሁ፣ አቤት ስርባችሁ፣ አቤት ስርባችሁ። ኧረ ተው የመዳም ቅመሞችዬ እናበረታታ እንጂ ሰውን አንንቀፍ፣ የምር አንንቀፍ ሰውን። እና ኤብሮ ጓደኛዋ ወንድሟ ነው፣ በእርግጠኝነት ወንድሟ ነው። ባሏ አይመስለኝምም ጓደኛዋም አይመስለኝም ማለት ነው። ፍቅረኛ በነገራችን ላይ በእስልምና አይቻልም። እንኳን እሷ ይሄን ሁሉ የምታውቅና ጎበዝ ልጅ ናት። ግን ጓደኛዋም እንትን አይመስለኝም፣ ወንድሟ ነው፣ ዘመዷ ይሆናል ወይ ያጎቷ ልጅ ወይ ወንድሟ ወይ አጎቷ ወይ ደግሞ ወንድሟ ነው። በጣም ነው መልካቸው የሚመሳ። ሌላው ደግሞ እንግዲህ ሚፍታህ ከአህሙ ጋር እንደሚያስታርቃቸው ማስታረቁ አይቀርም ማለት ነው። ከፈኪ ሾው ጋር ሚፍታህ ሊያስታርቃቸው ዝግጅት ላይ ነው ማለት ነው። ያው እንግዲህ ሚፍታህ ፈኪንና አህሙን ሊያስታርቃቸው ዝግጅት ላይ ነው ያለው ማለት ነው። በቅርቡ ሁሉም ተሰባስቦ ከአህሙም ጋር ከሶፊም ጋር ከሁሉም ጋር ተሰብስበው መታረቃቸው አይቀርም። በቃ እንደሚያስታርቃቸው ነው አሁን ላይ በቃ ያለው አህዋሉ እንደዛ ነው ማለት ነው። መቼም ሰው ሲታረቅ የማይደሰት የለም ብዬ አስባለሁ። ሸይጣን ብቻ ነው የሰው ልጅ ሲታረቅ ደስ የማይለው። የሰው ልጅ ሆኖ እንግዲህ ሰው ሲታረቅ የማያስደስተው ካለ ያው ሸይጣን ተባባሪ ነው ብዬ ነው የማስበው። ያው ሸይጣን በሉት እንግዲህ የሰው ልጅ ሲታረቅ፣ የሰው ልጅ አንድ ሲሆን ሲስማማ የማይወድ ካለ ማለት ነው። እና ሁሉም አንድ ላይ ተሰባስበው እንደሚመጡ ተስፋ እናደርጋለን። ፈኪዬ ግን ወደፊት ማለት ነው የኔ መልካም እህት የምር ሁላችሁም እንደዚህ አሁን እየጠላችኋት ያላችሁት ሁሉም ነገር ያኔ እውነቱን ስለምትናገር ስለማታስመስል ምናምን ነው። አሁን ላይ የእሷ እንትን ላይ ምንድነው ስሙ ጥላቻ ያላችሁ ብዙዎቻችሁ ማለት ነው በእርግጠኝነት እንጂ በእሷ አልተጀመረም ወንድ ጋር መስራት፣ በእሷ አልተጀመረም ተሰባስቦ እንደዚህ መስራት ምንድን ነው እንዴ? እሷ ብቻ ናት እንደ ወንዶች ጋር የምትሰራው? እሷ ብቻ ናት እንዴ? በእርግጥ ለማንኛውም ሰው እኮ አይፈቀድም። ለአንዱ ሀላል ለአንዱ ሀራም አልተደረገም። ወንድ ጋር መስራት አይቻልም፣ ወንድ ጋር መጨባበጥ አይቻልም፣ ወንድ ጋር እንትን ማለት አይቻልም። ለሁሉም ነው። ስለዚህ ለማንኛውም ሶፊዬ ይቅርታ ጠይቃለች። ይቅርታ ማለት ደግሞ መሸነፍ ሳይሆን ትልቅነት ነው፣ ማሸነፍ ነው ብዬ ነው የማስበው። በይቅርታ ሁሉም ነገር ይታለፋል ማለት ነው። ሁሉም ተሰባስበው እንደሚመጡ እርግጠኛ ነኝ ማለት ነው። እንደዚሁም ደግሞ ትናንት ወዳ ከጓደኛዋ ጋር ትንሽ ተጋጭተው ነበረ። በሙቤ ፍቅር እንግዲህ አበርኩ እያለች ነበረ፣ አፍቅሬ ያለው እያለች ነበር ረዱ። በዛ የተነሳ እንግዲህ በቃ መንጭቅጭቅጭቅ አድርጋት ነበረ ፈኪሻዬን። እና ለዛሬ ይቅርታ ጠይቃታለች ፈኪዬ። ዛሬ ፈኪዬ ሁሉም በይቅርታ ጨርሰዋለች። ይህኔ ውድ የዋህ እኮ ስለሆንሽ ነው የኔ ማር ማለት ነው። የምር የዋህ ስለሆነች አንዳንድ ነገሮች ያመልጣታል በየዋህነቷ ማለት ነው። እና ለማንኛውም ዛሬ ይቅርታ ጠይቃታለች። ጓደኛዋንም ተሰባስበው ይመጣሉ በቅርብ ቀን ሁሉም ሰብሰብ ብለው አንድ ላይ ሲሆኑ በነገራችን ላይ ኢትዮጵያ ይደምቃልም ሰውም ጋር ተወዳጅነትን ያፈራሉ ማለት ነው። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ያደርጋችሁ አበረታቱ ማለት ነው። የኔ ውዶች bye bye።